ለማንኛውም ዳዊት አባተ አጠገባችን ይገኛል፣ ወይንም ታረቀኝ ታሬ ስለመጣ ስላገኘው በጣም ደስ ብሎኛል። እግዜር ያክብርልኝ። በጣም ምስጉን ከሚባሉ ተዋናያን መካከል፣ versatile ከሚባሉ፣ ብዙ ገጸ ባህሪ መጫወት ከሚችሉ ተዋናያን መካከል አንዱ ነህ። ስላገኘው በጣም ደስ ብሎኛል። እግዜር ያክብርልኝ።
Thank you በቅዬ።
እንዴት ነህ?
እግዚአብሔር ይመስገን አለሁልህ።
ተገናኘን።
እንግዲህ ሁሉ በእሷ ፈቃድ ሆነ።
የመጀመሪያ ፊልም አላዳንኩሽም ነው ማለት እንችላለን?
አዎ ነው ማለት እንችላለን ሳይሆን ነው።
ነው የካስሽ የፍጹም ካሳሁን ፊልም ኳስ ሜዳ አካባቢ ነው አጠቃላይ ህይወት የሚጀምረው።
ታዲያ የት ይጀምር?
እንዴ ጎተራም ሊጀምር ይችላል።
የኔ እዛ ነው፣ የኔ እዛ ነው። Already ተናግረዋል እኮ።
እና እዛ አካባቢ ያለው ለትወና በነገራችን ላይ ሰፈር አካባቢ ከፍ ሲል ሀገር የሚሰጠው ነገር አለ ለጥበብም አይደለም። ብዙ ተዋናይ ያለባት ሀገር አለች እና ምን የሰጠ ነገር አለ ሰፈር?
የመጀመሪያ አካባቢን በጣም አመሰግነው፣ በጣም የምወደው አካባቢ ነው።
የዝነኞች ቦታ ነው።
የሁሉም ነገር ነው። ዝነኛውም ሁሉም ያለው በነገራችን ላይ ሁሉም ሰፈር አለ እንደዛ አይነት ነገር ታውቃለህ አይደል? ሁሉም ስለ ሰፈሩ ብትጠይቀው ይሄ ነገር አለ። አንተ ስታወራ እንደው ስለ አካባቢ ታወራለህ እንጂ አዲስ አበባ ላይ ሰፈር አይደለም የምንለው እኛ አካባቢ ሰፈራችን ነው የምንለው እና ሁሉም ሰፈር ላይ አለ እንደዛ አይነት ነገር። ሁሉም ሰፈር ላይ የሆነ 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 talent አለ እና ከአንድ አካባቢ ደግሞ የሚበዛ የሆነ talent የሚወጣ ደግሞ አለ እና እንደዛ አይነት አጋጣሚዎች ተፈጥረው ነው ያ አካባቢና በጣም የሚገርም አካባቢ ነው። በጣም የምትወደው ሰፈር ነው። የማይለቅህ ሰፈር ነው። ልውጣ ሌላ ቦታ ልኖር ብትል እንኳን የምትችለው አይደለም። እውነት ለመናገር በቃ አካባቢው ምርጥ የሆነ ሰፈር ነው።
አዎ በጣም ትልልቅ የምንላቸው ድምፃውያን ተዋናያንን የሰጠን ሰፈር፣ አዎ ኳስ ተጫዋቾች
ኳስ ተጫዋቾች በብዛት የወጡበት፣ ተዋናዮች በብዛት የወጡበት፣ በብዛት ከሁሉም አማኞችን ብትል እውነቴን ነው የምነግርህ ከልብ አማኞች ያሉበት ነው። ቤት እኔ የእምነት ጉዳይ አይደለም አሁን ማውራ፣ አማኞችን ነው ማውራ። በየትኛውም እምነት ውስጥ ይሆናል አማኞች አሉ፣ ከልብ አማኞች አሉበት፣ በፍቅር የሚኖርበት፣ የሃይማኖት ልዩነት ሳይታሰብ የሚኖርበት ሰፈር ነውና የሚገርም ሰፈር ነው።
ታስታውስ ይሆናል script ያስባርካል ገዳም ወስዶ።
እንደ እምነትህ ነው አይደለም የሚሆነው።
እውነት ነው። አዎ ሁሉም ሰው በእምነቱ ጸልዮ እንዲሳካለትን ይመኛል።
የምትመኘው ይሆንልሃል። ደግሞ ሰው እንትኑን ነው የሚበላው እኮ፣ የዘራኸውን ነው የምታጭደው፣ የተመኘኸውን ነው የምታገኘው። ዋናው ምንም አላርግ እንጂ ምንስ ባረግ፣ እኔ ከፈለኩ ፈጣሪ የሚያደርግልኝ ከሆነ ምንስ ባረግ፣ እንኳን script ማስባረክ አለ የፈለኩትን ባረግ፣ ዋናው እኔ ልመንበት።
በጣም ያስተዋወቀ የሲኒማ ውጤቶችን ሳስብ ስስትና አላዳንኩሽም፣ ከዛ ደግሞ ገመና ላይ የነበረ የ character ስያሜ ሳይቀር ታሬ ስኬታማ ያደረገ ይመስለኛል።
በጣም በጣም እውነት ለመናገር
ከዛ በኋላ የመጡት ፊልሞችም በተመሳሳይ መንገድ ትልልቅ አዎ በደንብ በደንብ አላቸው።
የራሳቸው አስተዋጽኦ
ግን ስለ ስስት ትንሽ ነገር እንበል እስኪ። ብዙ አጋጣሚዎችም ስላሉ በተለይ ደግሞ ሰዎች በጣም ያለቀሱበት romance ዘውግ ላይ ከተሰሩ የኢትዮጵያ ፊልሞች ውስጥ ምናልባት ከ1 እስከ 10 የምናስቀምጠው ብዙ ቀለሞች ያሉት የሲኒማ ውጤት ነው በነገራችን ላይ። ከዛ አንጻር ስስት ደግሞ በተመሳሳይ ደግሞ ብዙ ስሜትን ማጋባት ችሏል ለሕዝብ አይደለ? ሰዎች ያዩት ተምረውበታል፣ በተመሳሳይ አልቅሰውበታል። ያው የ romance ዘውግ ውጤት ነው።
አፍቃሪ ነህ?
ዓርብ ዕለት ማታ ነው። አዎ ነኝ እንዴ?
አይ ለምን መሰለህ sensitive part እውነት ነው። በጣም የብዙ ሰዎችን sensitive
የሆነ ሰው ስትጠይቅ ስስት ብሎ የሆነ የሚሰማው ፊቱ ላይ ታያለህ።
አለ። እኔ ትዳሬን ያገኘሁት በስስት ነው። ለምሳሌ ባለቤቴ የስስት በጣም ወዳጅ ነበረች። ከ10 ጊዜ በላይ ተዋለች እና ስትመላለስ ነው ያው እና የብዙ ሰዎችን እንትን ስስ part የነካ ፊልም ነው እና ኢትዮጵያኖች ለፍቅር ሟች ነን እንላለን። ነን ደግሞ የእውነት ለመናገር በፍቅር ለመጣ ህይወትን ሁሉ ትሰጣለህ አይደለ? ልክ እንደዛው ነው። በቃ ስስትም ስለ ፍቅር የተከፈለ መስዋዕትነት፣ የቤተሰብን ታሪክ የሚዳስስ፣ በቤተሰብ በፍቅር ጣልቃ ላይ ሲገባ ምን አይነት ክስተቶች ሊከሰቱ እንደሚችል፣ ውጤቱ ምን ሊሆን እንደሚችል በጣም ብዙዎችን ያስለቀሰ ፊልም ነውና ማንም በየትኛውም እድሜ ከቤተሰብ ጋር የምታየው ፊልም፣ በጣም ህዝቡን ያስተማረ፣ ለሲኒማውም ትልቅ አበርክቶ የሰጠ ፊልም ነው። እውነት ለመናገር ስስት።
አዎ፣ ስስት እንዲያውም የሆኑ ሰዎች አጋጣሚ ሲያገኙ የሚሉ ነገር የለም፣ ብዙ ነገሮች።
ያው ክፋት ነው እንትን ይመስልሃል። ማንም በነገራችን ላይ እዛ ላይ ያለው ወንደሰን ነው character ኡ ስሙ። የወንደሰን character በጣም ቤተሰቡን እህቱን በጣም ፍቅረኛዋ የዮሐንስ character ፍቅረኛዋ ማክዳን character ከሚወደው በላይ እህቱን በጣም የሚወድ ነው። በጣም እኔ ይገርመኛል። ይሄ ግን እንደ ወንድም ነው፣ ወንድም ነው፣ አፍቃሪ አይደለም፣ ፍቅረኛው አይደለችም ነው፣ ወንድም ነው። የወንድም ፍቅር ነው።
መከታነት አይነት ስሜት።
የወንድም ፍቅር ነው። በቃ አሳልፎ ያለ መስጠት አሉ እኮ እንደዚህ አይነት ሰዎች አሁን። በነገራችን ላይ አንዳንዴ እኔ አሁን የሴት ልጅ አባት ነኝ።
እንዴ በደንብ እዚህ show ላይ መጥተው ነበር።
አዎ፣ ህፃን ሆነው መጥተዋል። ልጄ ታድጋለች። በህይወት ሂደት ውስጥ የማይቀር ጉዳይ ነው። ፍቅረኛ፣ ትዳር ምናምን የሚባለው የማይቀር ጉዳይ ነው። ግን shape ማድረግ ጉዳይ እልህ ሳይሆን ይሄ ግትርነቱ ምናምን ሳይሆን shape የማድረግ ጉዳይ ነው። ስርዓቱን የማስተማር፣ በሃይማኖታቸው በየትኛውም ሃይማኖት ይሁን በሃይማኖታቸው ታንጸው መልካሙን መንገድ ተመርተው በመልካም መንገድ ሲሄዱ ፈጣሪም ደግሞ የሚያዘጋጀው ነገር ስላለ በዛ መልኩ እንዲሄዱ የማድረግ ጉዳይ ካልሆነ በስተቀር ግትርነቱ የሚያመጣው reason ከባድ ነው። በጣም በጣም ምስቅልቅልቅልቅልቅልቅል ነው የሚያደርገው። ያምታተዋል ህይወትንና እሱን ነው የሚያስተምረው። እና በጣም ወዳጅ ነው። እህቱን በጣም የሚያፈቅር character፣ ያለቅሳል። ዘፈን እየሰማ ያለቅሳል ስለ እህቱ እያሰበ፣ በጣም የሚወዳት ግን ደግሞ አፍቃሪ ሊያፈቅራት አይችልም፣ እህቱ ናት ነው። እንደዚህ ነው እና እንትኑ።
አሁን ባለቤት በዚህ አጋጣሚ ከተገናኛችሁ አንተ በጣም የምታሰቃይ አይነት character ነው እዛ ላይ አይደለ?
ምን አገባህ እንዴ? የምን ቅናት ነው? ምን ማለት ነው? ምን አስበህ ነው እንዴ?
በነገራችን ላይ ትንሿ ናት ወደ ትወና።
ሴቷ አዎ፣ በጣም ነው የምትወደው። በጣም አንድ ፊልም ሰርታለች፣ አንድ ማስታወቂያ ሰርታለች። እና ያየኋት ቀን ደንግጫለሁ። ሁለት ገጽ script አድርጋ እንዴ ከየት እንዴት ከየት አመጣሽው ነው ያልኳት። በጣም ነው የደነገጥኩት።
አይ በጣም ጎበዝ ናት። የማስታውሰው የሆነ ትወና ሰጥቻቸው የሚገርም አድርጋ ነው የተወነችውና አዎ
የዛኔ አይኑ እንትኗ facial expression ኗ ምናምን ይገርማል አንዳንዴ።
በጣም ጥሩ። እንግዲህ ደግሞ ሌላ ተዋናይ ልናገኝ ነው።
ይቻላል። እኔ መድረኩ መልቀቅ እችላለሁ።
አሁንም እንደዚህ antagonist ብዙ character ኦች ተጫውተሃል። ፖሊስ ሆነሃል፣ አፍቃሪ ሆነሃል፣ ቀደም ሲል እንዳሉ ተፈቃሪም ሆነሃል።
ተፈቃሪ።
ያልተጫወትከው ገጸ ባህሪ ምንድን ነው? ሆኛለሁ። ዶክተር ሆነህ ታውቃለህ?
አልሆንኩም። አንተ እስካሁን
አዎ። ዱርዬ ተደባዳቢ።
እዚህ አሁን የሰራው ፊልም ላይ የዶክተር character እሱን ብሰራ ጥሩ ነበር።
አዲሱ ፊልም ላይ፣ አዲሱ ፊልም ምንድን ነው ርዕሱ?
አዲሱ ፊልም አንድ የተረገመው ልጅ። በነገራችን ላይ ሁለት ተከታታይ የሚወጡ በዚህ ሰሞን ውስጥ የሚወጡ ፊልሞች አሉ። አንዱ የተረገመው ልጅ የሚል ነው።
ተረገመው ልጅ።
የተረገመው ልጅ ርዕሱ ከባድ ነው፣ ያስፈራል።
አዎ አንተ ራሱ ስታወራኝ እየፈራ ነው።
አዎ እርግማን በጣም ስለምፈራ የተረገመው ልጅ በጣም በቃ ድሬዳዋ ነው የሰራ ነው። በብዛት ወደ 80 ምናምን percent ኡ ድሬዳዋ የተሰራ ፊልም ነው። Almost 90% እንግዲህ የምንጠብቀው ፊልም ነው።
በጣም ጥሩ። ወደ ፊልሙ ላይ የተወሰኑ cast ኦችን እንጠራና እናወራቸዋለን። ከዛ ውጪ አዳዲስ የሲኒማ ውጤቶች ላይ እያየው ነው ሰሞኑን።
አዎ አሉ። አሁን እንዳልኩም ሌላ የሚወጣ ፊልም አለ፣ ተከታታይ አለ የሚቀጥል አሉ። ብቻ 2017 ላይ ዘርፈ ብዙ ሆነን የምንመጣ ሰዎች ነን።
አዎ በ host ኡም
Host ኡ already ያለ ነው፣ የሚቀጥል ነው፣ ትወናው ነው።
በትወናውም።
ተከታታዩ ደግሞ ያው እንዳለ ነው። አሁን ደግሞ branch ን ነው የምታሰፋው። እዚህ ዋልታም ራሱ አለን አንድ አምባር አለ።
አዎ አምባር።
አሁን ከመስከረም 1 ጀምሮ already ጀምሯል።
አምባር ድራማ ላይ ያለ የትወና እንትን የፖሊስ ፖሊስ።
ፖሊስ ነው።
ስለዚህ ፖሊስ ሆነሃል። ዶክተር ብቻ ነው ያልሆንከው እስካሁን።
ምን ነው ዶክተር በጣም አበዛ።
ያልሆንከውን እየፈለግኩ ነው።
በጣም ይህን ነገር እንዳስብበት
አንተ ጋዋን አድርገህ ማየት።
አሰብኩት። ታውቃለህ፣ እኔ ዶክተር ሆኜ።
በነገራችን ላይ እስከ ዛሬ ከተወንካቸው በጣም የከበደ ገጸ ባህሪ የትኛው ነበር?
አንድ ቆይቷል። አሁን አላስታውሰውም፣ ርዕሱ ጠፋብኝ። የሆነ ኮሜዲ ነው ዘውጉ እና የቤት አከራይ ሆኖ ነው የሚሰራው። በጣም ከባድ፣ በጣም በኮሜዲ ይፈትናል በብዛት። በነገራችን ላይ ሁሉም እንደተሰጠው ነው የሚሰራው አይደለ? የማስታውሰው በጣም challenge ያደረገኝ character እሱ character ነው። በጣም በቃ ይፈትናል። እንትኑን ማምጣት እንዲህ እኮ ስትጫወት እኮ ልታመጣው ትችላለህ፣ ግን እየተወንከው ከባድ ነው። እሱ character በጣም አስታውሰዋለሁ።
በጣም ጥሩ። ከዛ ውጪ ያው በአንድ አጋጣሚ አስታውሳለሁ፣ ብዙ ፈታኝ ህይወቶችን አልፍ ያለው ግን በጣም የከበደኝ የቤተሰብን ማጣትና ከዛ ደግሞ ከዛ ነገር ለመውጣት ደግሞ በጣም ታግዬ ነበር ስትለኝ አስታውሳለሁ። እና አንዳንድ ጉዳዮች ያው ሲወጡ ያስተምራሉ፣ በተመሳሳይ መንገድ ጥንካሬን ያላብሳሉ፣ ያጋባባሉ እያሉ አስባለሁ። እና ምን ያክል ነው ለማለት ነው።
አይ ያው እንደ ሰው ማንም ኢትዮጵያዊ እንደ ሰው ቤተሰቡን ሲያጣ የሚሰማው ስሜት ይሰማኛል። እኔ ግን ምንድነው አባባል አለ፣ ፈጣሪ ሳይደግስ አይጣላም የሚል ባለና አንዳንዴ አስባለሁ አሁን ያለኝ ቤተሰብ ማለቴ በትዳሬ ልጆቼ፣ ባለቤቴ ባይኖሩ፣ እነሱ ባይኖሩ ምንድን ነበር መሆኑ ብዬ አስባለሁ። አንዳንዴ እውነት ለመናገር እውነት ወይ ነው በቃ ሳይደግስ አይጣላም ያልኩ ለዚህ ነው። እና ምን ያልሆንኩት ነገር አለ? ቆይ ያልሆንኩትን እኮ ነገር ከሆንኩት ያልሆንኩትን ምክንያት ትንሽ ነው ያልሆንኩት፣ የሆንኩት ነገር በጣም ብዙ ነው። በህይወት በጣም ያሳለፍኩት እኔ ያልሰራሁት ስራ የለም። ያልሰራሁት ስራ የሚባለውን በሙሉ ከሸክም ጀምሮ በበረባንሶ ጫማ ሄጄ ከሸክም ጀምሮ ያልሰራሁት ያላረኩት ነገር የለም። እውነት ለመናገር በቃ ስራ የሚባሉትን ነገሮች በሙሉ ማለት ነው። ምክንያቱም ህይወት ነው፣ challenge ነው፣ ማሳለፍ አለብህ። አሳልፍ ያለሁ ብዙ life ኦችን አሳልፍ ያለሁ አሉ እያሉም እኔ ቤተሰብ የለ አለ ምናምን አይደለም። መስራት ያለብኝ ሁሉ እሰራለሁ። በወጣትነቴ መስራት ያለብኝን በሙሉ ይሄ አሁን አንዳንዴ የምሰማቸው አሉ እንደዚህ ቀን ስራ ሰርቼ እንደዚህ እንደዚህ በሙሉ ቤተሰብ እያለ ሰርቼዋለሁ።
እነሱን ለመደገፍ ነው።
ዝም ብዬ በቃ ራሴን ራሴን በራሴ ፍላጎት ራሴን የራሴን ወጪ ራሴን ለመሸፈን።
በራስ ፍላጎት የሚገርም።
ልብሴን ጫማዬን ራሴን ለመግዛት፣ ሱሪዬን ራሴን ለመግዛት።
በጣም ጠንካራ ልጅ ነበር ማለት ነው። እውነት አዎ።
ከተባለ ከተባለ በቃ እና ምን በቃ እንደዚህ ያደርጋለሁ እንትን አምጡ ማለት አልወድም ነበር። ፍራንክ አምጡ ከምትል እዛ ጋር ሄጄ የሆነ መጋዘን ተሸክሜ ፍራንክ አገኛለሁ። ሰፈሬ በቃ ወጣት ነን፣ ሁሉም የሚያደርገውን ከሁሉም እንደዚህ ነው ያደግነው ሁላችንም እና ማድረግ ያለብንን አድርገናል። በህይወቴ በጣም የሚገርመኝ ነገር ሰኔ ወሮች፣ አሁን ሰኔ ወር ሲመጣ በጣም ከቅርብ ጊዜ ነው ቦት ወዲህ ተወኝ እንጂ ሰኔ ወር በጣም ነበር የሚከብደኝ፣ ፈርዋሉ። Okay ለምን ጥሩ ጥያቄ ነው። አየህ ለምን ይሄ ነው ትልቁ አጋጣሚው
የቤተሰብ ጉዳይ።
ሰኔ ወር አሁን ለምሳሌ እኔ ሰኔ 16 ነው የተወለድኩት።
እሺ።
የኪዳነ ምሕረት ልጅ ነኝ። ሰኔ 16 ደግሞ አባቴ የሞተበት ቀን ነው። እንደገና ሰኔ 16 እንደገና ቀለበት ያሰርኩበት ቀን ነው።
ምን አይነት አጋጣሚ!
ሰኔ 27 ደግሞ እንደገና ወላጅ እናቴ የሞተችበት ቀን ነው። እና ሰኔ 20 ሰኔ ሲመጣ ትንሽ ፈራ እላለሁ ታውቃለህ። አሁን ከቅርብ ጊዜ ወዲህ ግን እየተወኝ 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 እየለቀቀኝ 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 መጥቷል። እና ይሄ ነው ብዙ እንትን ጫና እየፈጠረብኛል።
አዎ። አንዳንድ ሰዎች ቀናትን የሚፈሩ አሉ፣ በዓልን የሚፈሩ አሉ። በዓል ውስጥ በዓል ሲኖር በቃ የሆነ የሚሰማቸው ስሜት አለ።
በፊት ነበር ይሄ ስሜት የሚሰማኝ በፊት ከቤተሰብ ጋር እያለሁ። አሁን ለዚህ ነው ሳይደግስ አይጣለም ያልኩ። ይሄን ቤቴ ትዳሬ ውስጥ ካለ በኋላ በዓል ለኔ መልካም ነገር ከማደርግባቸው መንገዶች አንዱ ነው። መልካም መንገድ ነገር ለማድረግ ከምጠቀምባቸው መንገዶች አንዱ ሆኗል ለኔ በዓል። እንዴት ወጣ?
ለምሳሌ ከዚህ በፊት አንድ ሰው ቃለ መጠይቅ እያደረግኩ በጣም ብዙ የህይወት ፈተናዎችን አይቶ ተሰቃይቶ ራሱን ለማጥፋት ታግሎ የወጣበት መንገድ ግን አጋጣሚ አለው፣ የሆነች አጋጣሚ አለው።
ቤተክርስቲያን ናት የኔ።
ጸሎት።
እኔ ጸሎት ኪዳነ ምሕረት ናት። እውነት ለመናገር በቃም አሁን ማውራት ታይታ እንዳይሆን ነው እንጂ ቤተክርስቲያን ናት ለኔ። የህይወቴ መስመር መስተካከል ቤተክርስቲያኔ ናት። ቅድም እንደ ልብ መሻት አይደል ይደረግልሃል አልኩት። በቃ የዘውትር ጸሎት ይሄ ሁሌ የማደርግ ሰው አካባቢ ላይ ኪዳነ ምሕረት ጸበል ቦታ አለች፣ አገለግል ነበር እዛ። አልተወችኝም።
የመጀመሪያ ትልቅ ክፍያ ስታገኝ ምን አደረክበት?
ሱፍ ገዛ። የእውነቴን ነው። ሱፍ ነው የገዛው ከአምባሳደር።
ኧረ!
2500 ብር ከአላዳንኩሽም ተከፍሎኝ።
እንዴ፣ በጣም ብዙ ብር ነው የተከፈለ። 25,000 ብር በለው አሁን።
የት 25፣ 250 ሺህ ብር።
250 ሺህ። እሺ።
በ25 ሺህ ብር ሱፍ አለ እንዴ አሁን ራሱ?
የለም።
ከነጫማ።
የለም።
ሱፍ ገዛው። አይገርምም? ያበደው ሱፍ፣ ጥቁር ሱፍ። በቃ ከዛ በኋላ ማን ይቻለኝ እኔን እ?
Wow።
ማን ይቻለኝ? እሺ፣ ሱፍ ግን ስንት ነበር ያኔ ታውቃለህ?
አላውቅም።
550 ብር ነው የገዛሁት።
እና ይሄን ያህል የምትችለው
አሁን አስታውሽ ሆኖ ታውቃለህ? ከአምባሳደር ልብስ ቤት 550 ብር ያበደ ሱፍ።
እየቆየ ነው እንዴ የምታስታውሰው?
አሁን ነው ትዝ ያለኝና አሁን ሱፍ ስንት ነው እያልኩ አንተ ስታወራ።
ጫማው ስንት ገዛ?
እ?
ጫማ።
ስንት ነበር የገዛሁት? እባክህ ጫማው 300 ብር ነው። 250 ብር ነው 300 ብር። አንተ ሼባን እንደ
እኔ አላዳንኩሽም እኮ ማለት
ቆጥሯል ይላል።
አላዳንኩሽም እኮ ቆይቷል።
አዎ።
እንዴ ስንት ዓመት ይሆናል?
97።
97።
97 መጨረሻ አካባቢ፣ 98 መጀመሪያ ላይ ነው የወጣው። ክፍያው ወዲያውኑ እኮ አይደለም ታዲያ እኮ ክፍያው ታይቶ ከየት ይመጣል ብር? እንዴ አላዳንኩሽም በስንት ዓመት ነው ያለቀው ቀረጻው ራሱ? በአመት እኮ በአመት ነው የተቆጠረው።
Action ኦቹ በእንጨት እየተሰበረ ምናምን የተሰሩት አስታውሳለሁ።
በአመታት ነው እንጂ ያለቀው እኮ 95 ነው ምናምን እኮ ነው የተጀመረው ቀረጻ።
95።
ቀረጻ 95 96 እኮ ነው የተጀመረው ቀረጻው።
በነገራችን ላይ ድሮ ፊልም ረጅም ዓመት ይፈጃል።
በሶስት የካሜራ ሂደቶች ውስጥ እኮ ነው ያለቀው።
እየቀለጠ
ከ VHS ከትልቁ ካሴቴን ከሚያክለው ካሴት ጀምሮ በ mini DV ነው ያለቀው።
አይ ፊልም እንትን እንዳለው ሆነ፣ ፊልሙ ሲያልቅ ቀላሁ እንዳለው ማለት ካሜራው እየተቀየረ ሲመጣ።
እውነት ነው። ልክ ትቀየራለህ። ያኔ gesture ኣችን አልተቀየረም እንጂ ሂደቶቹ ያስቀይረዋል። እዚህ ገንብ እዚህ እንደዚህ ቤት ቀርጸን ብር ስናገኝ ነው ደግሞ ምን ቀርጸው ቀጣዩን scene እና ብር አግኝተህ ሰብሰብ አድርገህ የሳውን እንቅረጽ ብለህ በ15ኛው ቀን ስትሄድ ቤቱ ፈርሶ ታገኘዋለህ። Continuity አፈር ድሜ የበላ ማለት ነው።